አዶ ተንዳ እንተም ንዳ ጎባቢ ተንዳ የተንቢ ወሄም ነሆም ወይ አኙ አማን ኖኢ አኔ ቲሳ። የጉራጌ ሕዝብ እንደ ልማዱ ይምጣብኝ ብሎ ተቀብሎናል። በጣም እናመሰግናለን። ጉራጌ የማያምርበት የተንቢ ማለት ሳይችል ነው እንጂ የተንቢ ባህላችሁ ስለሆነ ብዙም አይገርም። ያው ሽማግሌዎቹ ጸሎትም ጥያቄም ምክርም ምርቃትም ሁሉም ያለበት ስለሆነ ብዙ ውይይት አይኖርም። ከአሁን በኋላ የምሰጣችሁም ያው እየመረቃችሁ መቀመጥ ብቻ ነው ማለት ነው። በሐዋሳ ከሲዳማ ሀገር ሽማግሌዎች ጋር፣ በወላይታ ሶዶ ከወላይታ ነዋሪዎች ጋር ውይይት አካሂደናል። ወልቂጤ ደግሞ እንዲሁ ከጉራጌ ቤተሰብ ጋር ለመነጋገር፣ ሀሳብ ለመለዋወጥ፣ በዚያውም ወደኛ የገባውን ክፉ ለማውጣት እና ሀሳብ ለመቀያየር ነው የመጣሁት። እኔ ያለኝን ሀሳብ ከመናገሬ በፊት እናንተ የሚሰማችሁን ማንሳት እንድትችሉ በየመደዳው እድል ሰጣለሁኝ። አጠር አጠር እያደረጋችሁ ጥያቄያችሁን፣ አስተያየታችሁን ታነሳላችሁ። ከክልል ጥያቄ ጋር ተያይዞ ጉራጌ ክልል የለውም። ኢትዮጵያ ሁሉ የጉራጌ ስለሆነ ሌላው ሲጠይቅ ይገባኛል፣ ጉራጌ ሲጠይቅ ደግሞ ያሳፍረኛል። እዚህ ለእናንተ ክልል ቢፈቀድ አጋሮ የማን ሊሆን ነው? ጅማ የማን ሊሆን ነው? እና አያምርባችሁም። የሚያምርባችሁ አንድነት ብቻ ነው። ጉራጌ በላቡ በድካሙ የሚያድር ሕዝብ ስለሆነ የሚዘጋበት በር የለም። በሄደበት ለፍቶ ጥሮ ግሮ በሰላም ይኖራል። ጉራጌ አይቀማም፣ ጉራጌ አይሰርቅም። ለሱ ድንበር አይወስነውም። ስራ ያለበት ሁሉ ጉራጌ ይኖራል። ስራ ያለበት ሁሉ ያተርፋል። ስለ ክልል የሚባል ከእናንተ መስማት ስለሚያሳፍር በጥንቃቄ ሀሳባችሁን ልታነሱ ብዬ ነው።
በመጀመሪያ እርስዎ ኢትዮጵያን እንደ ሀገር በሙሉ ክብሯና በሙሉ ማንነቷ እንደገና እንድትገለጥ ያስቻለው ከሰው አእምሮ በላይ የሆነው ቆራጥ አመራሮ፣ ብልህ አመራሩን ማድነቅ እወዳለሁ። የጀመሩት ኢትዮጵያን ማማ ላይ የማውጣት ጥረቱ ሰው ከሚመስሉ አውሬዎች ካልሆነ በስተቀር ከማንም ኢትዮጵያዊ አድናቆትም እገዛም ያጣል ብዬ አልገምትም። የጉራጌ ሕዝብ እንደ ንጹህ ኢትዮጵያዊ፣ ቅድምም እርሶም ብለውታል፣ እንደ ንጹህ ኢትዮጵያዊ ለሐሳቡ መሳካት ይተጋል፣ ከጎኖ ነው። ከዚህም ባሻገር ስለ ጤናውና ስለ ደህንነቱ ያሳስበዋል፣ ያስባል። ሁሉም ለተፈጠረበት ዓላማ ሲኖር ውብ ነው፣ በጣም መልካም ነው። እርስዎ እግዚአብሔርም ፈጣሪም ሲፈጥሮት ለመሪነት እንደፈጠሩት ያሳያል። ስኬቶ ምናልባትም በእኔ ቋንቋ ከተፈጠሩበት ዓላማ ጋር ስለተገናኙ አድርጌ ወስደዋለሁ።
ፈጣሪ ለመሪነት የፈጠሩት ናትና መሪ የሚመራውን ያውቃል፣ ይወዳል፣ ያቅፋል። ይሄ እያሳዩ ነው። መሪ የሚመራውን ያከብራል፣ በሱም ይከበራል። መሪ የሚመራውን ተስፋ ያለመልማል፣ ተስፋውን አያጨልምም። መሪ የሚመራውን መንፈስና ልቦናውን ያድሳል። የነበረው አስተዳደር የጉራጌ ሕዝብ የሚገባውን ብቻ አልከለከለም። የሚገባው መከልከል ቀላል ነገር ነው። ያለውን ነጥቆታል። ስነ ልቦናው ሰልቦታል። ሀብቱን ዘርፎታል። በተለይም ክህሎቱ ሁሉ ተዘርፏል። ሰብዕናው ተወስዶበታል። በአጠቃላይ ማሰቢያው ተነጥቋል። ዛሬ በእርሷ አመራር የተቀበረችው ኢትዮጵያ ከነሙሉ ክብሯ የመመለስ ስራ ጀምረዋልና በዚህ ኢትዮጵያ ወደ ክብሯ ስትመለስ ጉራጌ ያጣው በቁጥር በጣም ስለሆነ እሱ መዘርዘር ጊዜም የለኝም፣ አልሻማም ሰዓትም። የኢትዮጵያ ክብር ሲመለስ ጉራጌ ያጣው በዚሁ በፓኬጅ መልክ ይመለሳል ብሎ ተስፋ ማድረግ ይቀለኛል። ጊዜ ላሳጥርና አንድ ብቻ ጥያቄ ልጠይቅ። አንድ ብቻ ጥያቄ፣ ጥያቄዎቹ ብዙ ነው። አንድ ብቻ ፓኬጅ የሆነ ጥያቄ የሚያሳስበኝ ክብር መመለስ ጀምሯል። ኢትዮጵያዊነት ማለምለም ጀምሯል። ፍቅር መዝራት ጀምሯል። እየበቀሉ ነው። በአፈር ውስጥ የተቀበሩት እንደ ፊት መቀበር ነበር። አሁን ደግሞ fertile ground ሆናቸው ማበብ ጀምረዋል፣ መብቀል ጀምረዋል። ግን የጀመሩት ጥለት እታች ካለው ከተራበው ሕዝብ ጋራ የመገናኘት እድላቸው ምን ዋስትና አላቸው? ያሳስበኛል። እሱ በመሃል ያሉ ጋሬጦች አሁንም ያሳስቡኛል። በጣም ብዙ ጋሬጦች አሉ። ስለዚህ የጀመሩት ይሄ ኢትዮጵያዊነትን፣ ይሄ ትልቅነትን፣ ይሄ ፍቅርን፣ ይሄ አብሮነትን፣ ይሄ አንድነትን እታች ህዝቡ ጋር የመውረድ አቅሙ እኛ በየአካባቢ የነበረው ጥል አሁንም ያሉ ጥሎች ትላንትና በሲዳማና በወላይታ በለኩና በምናምን ከዛ በፊትም የነበሩት የህዝብ ጥል አድርገን ጉራጌ ቆጥሯቸው አያውቅም። ጉራጌ ኦሮሞ ገደለኝ፣ ሲዳማ ገደለኝ፣ እንዲያረገኝ ብሎ እንደ ብሔረሰብ ጠልቶም ብሎም አያውቅም። ከጀርባቸው ያለው ጋሬጣ ነው። ያ ጋሬጣ ዛሬም አለ። ስለዚህ የእሱም ፍቅር የእሱም አመራር ከህዝብ ጋር የመገናኘት ፍጥነቱ በእነዚህ ጋሬጦች ሊሰነካከል ስለሚችል እሱ ያሳስበኛል። ለእሱ ምን መላለው ነው ጥያቄ። አመሰግናለሁ።
ክቡር ዶክተር ጠቅላይ ሚኒስቴር፣ እርስዎ ወደ ስልጣን የመጡበት ወቅት መላው የኢትዮጵያ ሕዝብ ትልቅ ስጋትና ፍርሃት ውስጥ የገባበት፣ confident ያጣበት ወቅት ላይ ነበር። ባለፉት 3 ወራቶች ባልሞላ ጊዜ ውስጥ ይሄ ፍርሃትና ስጋት ተገፎ መላው ሕዝባችን ከዳር እስከ ዳር ዳግም እያንሰራራ ያለበት፣ ኢትዮጵያዊነት በሀገር ውስጥ ብቻ አይደለም፣ በዓለም አደባባይ ጭምር እያበበ እያንሰራራ ያለበት ሁኔታ በመፈጠሩ መላ ኢትዮጵያውያኖች ዛሬ አንድነታቸውን አጠናክረው በእርግጠኝነት በሚቀጥሉት ጊዜያቶች አንሰራርቶ የነበረው የሀገራችን ኢኮኖሚ ወደ ላቀ ደረጃ ሊያደርሱት እንደሚችሉ ትልቅ ምልክቶች እያየን ነው። ትልቁ ነገር ሰላም ካለ፣ መተባበር ካለ፣ መቻቻል ካለ ኢኮኖሚ የሚያድገው በመላ የሀገሪቱ ሕዝቦች ተሳትፎ ነው፣ በመላ የሀገሪቱ ሕዝቦች ጥረት ነውና የሀገራችን ኢኮኖሚ ያድጋል። ስናድግ ደግሞ እርስዎ ብዙ ጊዜ በተደጋጋሚ እንደሚሉት የምንፈራ ታላቅ አገር ልንሆን እንደምችል ምልክቶቹ እየታዩ ነው። ይህም አሁን ምልክቶቹ ስናይ በተለያዩ ሀገራት ስራ ፍለጋ የወጡ ወንድሞቻችን እህቶቻችን በአሰቃቂ ሁኔታ ታስረው ከነበሩበት አስፈትተው በፍጹም ባልተጠበቀ መልኩ በርካታ ኢትዮጵያውያኖች በማያስቡት መልኩ በተለያዩ ሀገራት የተደረጉ እርምጃዎች በእውነቱ ኢትዮጵያዊነት ዳግም እንዲለመልም ያደረጉ ተግባሮች ናቸው። ግን ደግሞ እንዲህ አይነት ምርጥ ስራ፣ ምርጥ አገራዊነት እየለመለመ፣ ፍቅራችን እያደገ እየተሳሰርን ባለንበት ወቅት በየአካባቢው ደግሞ ይህን ፍቅር እንዳያብብ ጥላሸት የሚቀቡ ነገሮች፣ ከኢትዮጵያዊነት የወጡ፣ especially በእኛ ክልል ትንሽ ኢትዮጵያ ተብላ የምትወደሰው ደቡባችን ላይ እየተፈጠሩ ያሉ ነገሮች really መላው ሕዝባችን ያወግዘዋል። የሕዝቡም እምነትም አይደለም፣ መቆም አለበት የሚል አቋም አለ። ከዛ ውጪ ወደ ብሔረሰቡ ስመጣ እንግዲህ የጉራጌ ብሔረሰብ መቼም ስለሱ ታሪክ፣ ስለሱ የንግድ እንቅስቃሴ ለእርሶ መንገር እኔም ያሳፍረኛል። ይሄ ብሔረሰብ በኢትዮጵያ ተበትኖ ያለ ብሔረሰብ ከትንሽ ስራ ጀምሮ ትላልቅ ስራዎች ሰርቶ የሚኖር ህዝብ ነው። ይህ ህዝብ ከልጅ እስከ እውቀት ያፈራውን ሀብት ጥሪቱን ኢንቨስት እያደረገ ያለው በትውልድ አካባቢው አይደለም። እዛ በነበረበት አካባቢ ያሉት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ሆኖ ተሳስሮ ንብረቴን ይጠብቅልኛል የሚል እምነት ይዞ ኢንቨስት እያደረገ አብሮ እየኖረ አገር እያሳደገ የስራ ዕድል እየፈጠረ ያለ ብሔረሰብ ነው። ሆኖም ግን ባለፉት 27 ዓመታቶች ይሄ ብሔረሰብ ትልቅ ፈተና እየገጠመው ነው ያለው። ዛሬም በብዙ ብሔር ብሔረሰቦች ከተሞች ንብረቱ የሚጠብቅለት አሁንም ያ ብሔረሰብ ትክክል እምነቱ አሁንም የጸና ነው። ግን ደግሞ ከማዕከላዊ ከተማችን ጀምሮ አንደኛ ይሄ ብሔረሰብ የመወዳደሪያ መድረኩ ፍትሐዊ ካለመሆኑ የተነሳ ከቆረቆሮ መርካቶ ጭምር እየወጣ ነው ያለው። የንግድ ስርዓቱ ፍትሐዊ እንዲሆን እርስዎ ከጀመሩት በኋላ የሚያደርጉት ትልቅ ጥረት አለ፣ ትልቅ መሻሻል አለ። ግን አሁንም መቀረፍ ያለባቸው ኢትዮጵያዊ ሁሉ እኩል የሚወዳደርበት ሜዳ በተለይ በንግድ ስርዓቱ አካባቢ ያልተፈቱ ማነቆች መፈታት አለባቸው። ይሄ ብሔረሰባችን በተለያየ ጊዜ የሚያነሳቸው መሰረታዊ ጥያቄዎች ነው። ከዛ ውጪ ይሄ ብሔረሰብ ከሌላ የተለየ የተለየ ጥቅም ይሰጠኝ የሚል ብሔረሰብ አይደለም። በወዙ በልፋቱ ለፍቶ መኖር የሚችል ብሔረሰብ ነው። ግን ሜዳ ፍትሐዊ እንዲሆንለት ይፈልጋል። ከዛ ውጪ በክልላችንም በደቡብም ሳይቀር እትብቱ በተቀበረበት አካባቢ ሳይቀር ለዘመናት ከልጅ እስከ እውቀት ያፈራቸው ሀብቶች ህገወጥ በተደራጁ አካላት በደቂቃ እየወደመበት ነው ያለው። በህገ መንግስታችን ማንኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብት አለው። ክልል የለንም ብላችኋል። በቃ ወሰን ያለን የአስተዳደር ወሰን እንጂ የትኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብቱ በተጨባጭ መረጋገጥ አልቻለም። ይሄ ደግሞ እያደረገ ያለው አመራር ነው። የተነሳበትን ዓላማ የረሳ አመራር፣ ይሄ መቆም አለበት። ከዛ ውጭ ደግሞ እንግዲህ ጉራጌ ዞን ሶስት ብሔረሰቦች በዋነኝነት ሌሎችም ብሔረሰቦች ተከባብረው ተፈቃቅረው ተጋብተው ተዋልደው በመስጊድ በቤተ ክርስቲያን አንድ ላይ እየጸለዩ እየጾሙ ያሉ ብሔረሰቦች ናቸው። ይሄ ደግሞ ወደፊት የሚቀጥል ነው፣ ወደኋላ የሚቀጥላል። ምናልባት የተወሰኑ ይህን ሰላም የማይፈልጉ አካሎች ይህን አካባቢ ለመበጥበጥ የሚያደርጉት ጥረት አለ፣ ግን አይሳካላቸው። የቀቤና ብሔረሰብ ከጉራጌ ብሔረሰብ ጋር ተዋልዶ ተከባብሮ አንድ መስጊድ ውስጥ አብሮ የሚሰግድ ህዝብ ነው። ለዘላለም ኖረዋል። ዛሬ እኛ ኖርንም አልኖርንም፣ ይሄ አመራር ኖረም አልኖረም፣ ይሄ እነኚህ ሁለት ብሔረሰቦች አብረው ይኖራሉ ለዘላለም።
ይኖራል። ግን ደግሞ ባለፉት 20 ዓመታት ወልቂጤ የ urbanization ፖሊሲ ለወልቂጤ ተብሎ አይደለም፣ ለጉራጌ ዞን ተብሎ አይደለም። የከተሞች የማካለል ፖሊሲ መተግበር ባለመቻሉ፣ ደኢህዴን ይህን ሊፈጽመው ባለመቻሉ ህዝቦች ለከፋ ብጥብጥ ውስጥ እየተዳረጉ ነው። ህዝቦች ለከፋ ብጥብጥ እያደረጉ ነው። That's why አመራሩ ከወረዳ ጀምሮ እስከ ፌዴራል ያለ የጉራጌ አመራር frustrate እያደረገ ነው። በተለይ ደግሞ በቅርብ ጊዜ የተፈጠረው ነገር really በጣም የሚያስደነግጥ ነገር። ለምን የተደራጀ ቡድን አሰማርቶ ሁለቱ ብሔረሰቦችን ለማባላት እንዲህ አይነት እኩይ እርምጃ አደራጅቶ የሚመራ አካል አለ። ይሄ አመራር ተለቅሞ በሁለቱም ወገን ተለቅሞ ለፍርድ መቅረብ አለበት፣ መቅረብ አለበት። በምሁራኑ በኩል፣ በእኛ በኩል፣ እዚህ አካባቢ በዞኑ ባሉ ብሔረሰቦች ሁላችንም እምነት አለን። ማናችንም ከየትኛውም አንዱ የምናበላልጥበት አንድም መንገድ የለም። አባቶቻችን ናቸው፣ እናቶቻችን ናቸው፣ ወንድሞቻችን ናቸው። አብረን ነው የኖርነው፣ አብረን ነው የተማርነው፣ በስራ ዓለምም አብረን ነው የምንኖረው። አርሶ አደሩ ከዚህ ጦስ ውጭ ነው። ጥቂት ግን ወልቂጤ ውስጥ እኔ በዚህ መልኩ ማይፈታ ከሆነ ቀጣይ አይደለም ለክልሉ ለሀገሪቱ ስጋት የሚሆን ነገር እዚህ አካባቢ እየተፈጠረ ነው። እንደምታውቁት ወልቂጤ መላ ሀገሪቱ የሚያገናኝ ነው። ከጋምቤላ ጀምሮ እስከ አዲስ አበባ የሚያገናኝ border። ይሄ አካባቢ ለደቂቃ መረበሽ የለበትም። ለደቂቃ የህዝቦች ሰላም መደፍረስ የለበትም። ዶክተር አብይ ይህን ጉዳይ ለአንዴና ለመጨረሻ ጊዜ ፍትሐዊ በሆነ መልኩ፣ የተለየ ነገር አለ፣ ፍትሐዊ በሆነ መልኩ ምላሽ ሊሰጠው ይገባል። ይሄ ደግሞ የተነኩሱ አካላቶች በአግባቡ ተለቅሞ መፍትሄ ሊሰጣቸው የሚል እምነት አለኝ። አመሰግናለሁ።
ዶክተር አብይ እንኳን ወደ ጉራጌ ዞን ዋና ከተማ በሰላም መጡልን። እጅግ አድርገን እንወዶታለን። እጅግ አድርገን እንወዶታለን። ንጹህ ኢትዮጵያዊ ኖት፣ ሽንገላ የሌለቦት፣ በአመራሩ ቆራጥ confidence ያሎት፣ ሚዛናዊነቶን የጠበቁ፣ ለዚች ምድር ከፈጣሪ የተሰጠ መሪ፣ የትውልድን 2 ወር ባልሞላ ጊዜ ለዘመናት የቆየውን የትውልዱን የውስጥ ህመም የፈወሱ ትልቅ መሪ ስለሆኑ እኔም በዚህ ዕድሜ ላከብሮትና ላመሰግኖት ይገባኛል። አመሰግናለሁ። ክቡር ዶክተር፣ በውን ጉራጌ በኢትዮጵያዊነቱ የሚደራደር ህዝብ ነው? እውን የመልካም ባህል ባለቤት አይደለም ጉራጌ? ጉራጌ በሰነፍነት የሚፈረጅ ህዝብ ነው። ጉራጌ ከሌላው ጋር አብሮ መኖር የማይችል ህዝብ ነው። እውነት እውነት ጉራጌ ተንኳሽ ነው። ለምንድን ነው ጉራጌ እንዲፈራረስ የሚፈለገው? ማን ነው የዚህ አጀንዳ ባለቤት? የእኔ ጥያቄ ለየት ይላል። በዚህ ከተማ ውስጥ 27 ዓመት ሙሉ አለሁ እኔ። የዚህ ከተማ ህዝብ፣ እዚህ ከተማ በነዋሪነቴ፣ በዚህ ከተማ ነዋሪነቴ ሁል ጊዜ የሚነሳ የመልካም አስተዳደር ችግር ነው። ይሄ ከተማ የአራት ወረዳዎች እና ዞኖች ከተማ ነው። ወልቂጤ እንደ ወረዳ ስናየው የወረዳ ከተማ ነው። እንደ ዞን ስንመለከተው የዞን ከተማ ነው። የቀቤና ወረዳ ከተማ ነው። የአበሽጌ ወረዳ ከተማ ነው። በጣም የሚገርሞት ነገር እርስዎ ደግሞ የትውልድ አገሮ ከዚህ ከግቤ ባሻገር ስለሆነ ከልጅነቶ ጀምሮ የተላለፉበት እንደሆነ እና እንደሚያውቁት እኔ እርግጠኛ ነኝ። ስለዚህ ይሄ ከተማ እውነት የጉራጌ ከተማ መገለጫ ነው። ቅድም ራስዎ ብዙ ነገር ጠቅሰዋል። የጉራጌ ከተማ የጉራጌ ከተማነቱ ካለው የህዝብ የስራ ተነሳሽነትና አቅም ጋር ሲነጻጸር ይሄ ከተማ ጉራጌን ይገልጻል። ማን ነው የሚያፈራርሰው? ማን ነው የሚያዳክመው? ማን ነው ማነቆ የሆነበት? ማን ነው? ህብረተሰቡ ተባባሪ አይደለም። የኢኮኖሚ አቅም የለውም። ለመንግስት አይተባበርም። በቂ ግብር አይከፍልም። እኔ የ70 ዓመት አዛውንት ነኝ። 17 ዓመት ከጎጃም ክፍለ ሀገር መጥቼ የመንግስት ሰራተኛ ነኝ። ስመጣ የኖርኩበት ከተማ ነው። ሁል ጊዜ በሽምግልና ወደ ሐዋሳ እንሄዳለን። ሁል ጊዜ በ17 ዓመት ውስጥ አንዳንድ ርዕሶች ልጥቀስሎት የተከበሩ ዶክተር፣ የፍትህ ያለ የሚል ደብዳቤ ህዝቡን ወክለን የተወሰኑ ሰዎች ተመርጠን ሄደናል። የፍትህ ያለህ እንደገና በሌላ ዓመት ምላሽ ስናጣ ዳግም የፍትህ ያለህ፣ እንደገና ሌላ ጊዜ ሁከትና ጭቅጭቅ ያንገሸገሸው የወልቂጤ ህዝብ አቤቱታ አሉ። ቀሪ ደብዳቤዎች በእጄ በክልል ማህደሮች ይገኛሉ። አንድም የተፈታ የለም። ለምን? እውነት ከሆነ በሀገሪቱ ከዳር እስከ ዳር ባለው አጠቃላይ ችግር አንጻር የዚህ ከተማ የልማትና የመልካም አስተዳደር ችግር እርሶ መምጣት ያስፈልጎት ነበር ወይ? የሚገርም ነው ዶክተር፣ የሚገርም ነው። ከልብ ነው። እርሶ ልዋሽ እችላለሁ፣ ፈጣሪን ግን ልዋሽ አልችልም። በዚህ እድሜ እግሬ ወደ ጉድጓድ የተሳበ ስለሆነ በእውነት እኔ አፍራለሁ። በዚህ መድረክ ላይ የማያቸው አመራሮች አንዳንዴ መድፈር ጥሩ ነው ካለ ባልልም በዚህ ዘመን ውስጥ ይሄ ሁሉ ጭቅጭቅ፣ ሞት፣ እንግልት፣ መፈራረስ ሲመጣ ጉራጌ እንዴት ነው ተብሎ ለህዝብ ምቹ መድረክ ፈጥሮ እስቲ ብሶታችሁ እስቲ ቁስላችሁ ምንድን ነው ብሎ የጠየቀን በክልል ደረጃ አመራር የለም የለም። ይሄንን እርሶም ሲደፍሩ ስላየሁ ልድፈር ብዬ ነው እንጂ ጨዋነት አንሶኝ አይደለም። በእውነት ለምን ትግል ነው፣ ከአሁን በኋላ ትግል ነው። በኢትዮጵያዊነት ጉዳይ ድርድር የለም እንጂ እኛ ከነዚህ ወገኖቻችን እኮ እንወዳቸዋለን። እኔ እንደውም በእነሱ መሃል ነኝ። በዚህ ሰሞን በእውነት ምናልባት ጊዜ ካላስረዘምኩ በስተቀር በ30 ደቂቃ ውስጥ ወደ አስፋልቱ ወጣ ብዬ እስክመለስ ድረስ ቤቴ የዶጋ አመድ ሆነ። ጡረተኛ ነኝ፣ ብዙ ያገለገልኩ ነኝ። በዚህ ከተማ ውስጥ ሁል ጊዜ ስለ ልማት የምጮህ ሰው ነኝ። ቤሳ ቤስቲን የለኝም፣ ልጆች ግን አለኝ። እግዚአብሔር ይመስገን። ህዝብ አለ፣ እግዚአብሔር ይመስገን። ያሳዝናል፣ ያሳዝናል። ያ ሁሉ የወደመ ንብረት እንኳን አልተቀረጸም። ያሳዝናል። ለምንድን ነው? ማን ነው ይሄንን የሚያደርግ? እዛ ጋር አንድ ጥያቄ ጠቅለል ባለ መልኩ ያስቀመጠው ወንድሜ አለ። የኔም እንደዛው ነው። በከተማ ደረጃ በሁሉ ቦታ በዚህ ህብረተሰብ ላይ፣ በዚህ ህብረተሰብ ማንነት ላይ፣ እድገት ላይ፣ ኢኮኖሚ ላይ፣ ፖለቲካ ላይ፣ ሰላም ላይ ያነጣጠረው ማን ነው? ይሄ ለህግ እንዲቀርብልን እንፈልጋለን። በዚህ ጠባብ ከተማ ወጣቱ ትውልድ በሺሻ ተጠምዷል። በዚህ ከተማ በጫት ተጠምዷል። ነገ ይቺን አገር ሊረከብ የሚችል ትውልድ እያጣን ነው፣ እያጣን ነው። እግዚአብሔር ካልደረሰልን በስተቀር እያጣን ነው። እንደ ሀገርም መናገር ይቻላል ይሄ ጥያቄ። በዚህ ከተማ ግን የጫት በአብዛኛው የሚበቅልበት ስለሆነ ስራ ፈት ትውልድ፣ ሰርቶ የሚያሳይ ትውልድ ባለበት እንቅፋት ደንቃራ እየተሆነ በአመራር ችግር፣ በአመራር እስራት እግርና ወርች ተይዘን መንቀሳቀስ እስከማንችል ድረስ ሞራላችን ወድቆ፣ ሕሊናችን ተደፍጥጦ፣ አቅም እያለን አቅም እንደሌለ፣ ለኢትዮጵያዊነታችን ክብር ስንል አቅም እንደሌለን ሆነን ንብረታችን በጠራራ ፀሐይ ሲወድም ማየት ከዚህ የበለጠ የሚያሳዝን ነገር የለም። የእርስዎንም ልብ እንደሚያደማው እርግጠኛ ነኝ። ግን ይህ ህዝብ የመልካም አስተዳደር ችግር በ27 ዓመት ውስጥ፣ እኔ የተቀላቀልኩት ሳልዋሾት 17 ዓመቴ ነው። እግዚአብሔር ምስክሬ ነው። ደቡብ ሄደናል፣ ፌዴራል ሄደናል። የተመረጥን ሽማግሌዎች ሁልጊዜ እንጮኻለን። እንደውም ሂዱ ይፈታላችኋል ተብለን ደስ ብሎን ስንመጣ በሌላ ነገር ተጎንጉኖ ሌላ እሳት ይጠብቀናል።
በሀገራችን ትልቁ ኃላፊነት ከተሰጣቸው ተቋማት አንዱ የማዕከላዊ ስታቲስቲክስ ኤጀንሲ መሆኑ ይታወቃል። ይህ ተቋም እጅግ አወዛጋቢና እርስ በርሳቸው የሚጣረዙ መረጃዎች እያወጣ ይገኛል። ላብነትም የጉራጌ ሕዝብ ቁጥሩን በተመለከተ እንደ አውሮፓውያን አቆጣጠር በ2007 ዊኪፒዲያ ላይ የተቀመጠ መረጃ የጉራጌ ሕዝብ ቁጥር 3.6 ሚሊየን ነበር። ይህም ጊዜ 2.5% ነው ከ total population number of Ethiopia የሚለው። ሰሞኑ February ላይ 2018 ላይ CIA ኦፔራ ጎግል ላይ ገብተን search ብናደርግ አሁንም ከኢትዮጵያ ሕዝብ 2.5%ቱ ነው ይላል። አሁን ያለው የኢትዮጵያ ሕዝብ 105 ሚሊዮን ገደማ ከሆነ 2.5%ቱ ሲሰራ 2 ሚሊዮን 600 ሺህ አካባቢ ነው። በ2007 እንደ አውሮፓውያን አቆጣጠር 3.5 ሚሊዮን ከሆነ በ2018 ላይ እንዴት 2.6 ሚሊዮን ሊሆን ይችላል? ይህ ነገር አትኩሮት ሊሰጠው ይገባል። ይህ የተዛባ መረጃ በቀጣይ ቆጠራ ምን ሊሰራ ታስበዋል? ሌላኛው የዓለም ነባራዊ ሁኔታ ስንመለከት ታላላቅ ለውጦች ያሉት በምርመራ እና ጥናት ነው። ስለዚህ በዚህ ረገድ ለሀገር እድገት ካላቸው ጠቀሜታ አንጻር ምን ሊሰራ ታስበዋል? አመሰግናለሁ።
ዶክተር አብይ የተንቢ ብቻ ሳይሆን ባፈንም ንተን ይገባሃልና ከውስጤ ነው ሳልዋሽ ማለት ነው። በአፈር በጭቃራ ንተን ብዬ ነው የምጀምረው። እንዲህ እንድልና ውስጤ እንዲናገር ያስገደደኝ ሰሞኑ በተፈጠረው ምናልባት አሁን በወልቂጤ ስትል ነው እጅ አንስቼ ማወራው። በጣም በሚያሳዝን ሁኔታ በሚያሳፍር ሁኔታ ነው ያለፍነው። ምናልባት በሚዲያ ላይ ደቡቦች እመጣለሁ ስትል ነው ትንሽ አእምሯችን የተረጋጋው። የኢፌዴሪ ጠቅላይ ሚኒስትር ባልሳሳት የዛሬ 3 ዓመት የመሰረተ ድንጋይ አስቀምጠውልን ነበር ሆስፒታል እንዲሰራልን። በጣም ብዙ አሁን ባልዘረዝርሎት ሰዓቶትን ባልወስድ ብዙ ነገር የያዘ ሆስፒታል የለም። እንዴት ሄደ ጠቅላይ ሚኒስቴር? እዚህ ጋር እኮ መሰረት ድንጋይ ሲቀመጥ ከላይ ያለው ነገር ተጨርሶ አይደለም ወይ? ዝም ብሎ የህፃን ጨዋታ ነው ወይ የሚቀመጠው? አንድ ይሄ እንደ ጥያቄ እንዲይዙልኝ ሆስፒታላችን እንዲመለስልንም ጭምር ማለት ነው። በመቀጠል ትክክል ኖት፣ ጉራጌ ወሰን አይገድበውም። የትም ቦታ ሄዶ ይሰራል። ከሊስትሮ ጀምሮ እስከ ትልቅ ህንፃ፣ ከቻይና ጀምሮ እስከ ብዙ ቦታ። ግን የማካለል ስራ አስተዳዳሪዎች ሲጠየቁ የኛ ዞን አስተዳዳሪ ባልተካለለበት የሚል ነገር ምክንያታዊ ነገር አለ። ክልል ሲኬድ ማን ያለው እስኪ አባ ተብሎ ተደራጅቶ ስልጣን እንደውም እርሶ እግዜር ይስጦት የቀን ጅብ አሉ። ሌላ ነገር ቢኖር እኔ ተጨማሪ ሌላ ጅብ ነበረ። ስልጣን ለማቆየት ተብሎ ኧረ እባካችሁ እኛንን ማስተዋል ያለብን የቀቤና ወንድሞቻችን እባካችሁ፣ የጉራጌ ልጆቻችን እባካችሁ፣ ተዋልደን አልኖርንም እንዴ? አንድ ባለስልጣን ለራሱ እድሜ ሊያቆይ ብሎ እኛን ያባላ እንዴ? እኛ ይግደል እንዴ? እኔ በእርግጠኛነት ነው የምነግረው፣ ብሔሩ ራሱ የራሱን ልጅ ይገላል። ነገ ሲያባላ የነበረ ህዝብ ክልል ላይ፣ ክልል ላይ፣ ክልል ላይ፣ አረ የፍትህ ያለ እዚህ ከተማ እኮ ፍትህ የለም። ዶክተር አብይ ተጨቁነን ነው እንደ ሴት አንድም እናት በምጥ እንዳትሞት ስትወልድ እንዳትሞት ነው መንግስቱ ሁሌ የሚለን። እናቶቻችን እኮ ሳይወልዱ እየሞቱ ነው እዚህ ከተማ። እዚህ ከተማ ውስጥ ጉራጌ ውስጥ እኮ በእርግጠኝነት ምነግሮት ውሃ ሶስት አለ አከፋፍሎ ለዓለም አቀፍ የሚያል፣ እኛ ግን በውሃ እንጠማለን። ትንኮሳ ሲጀመር ከውሃ መሰበራ ይጀመራል። ትንኮሳ ሲጀመር ማብራት ሲቆፈር አትቀብሩም ተብሎ አፈር ይደፈናል። ልማቱ የጉራጌ ብቻ ነው ወይ? የእኛ ልጆቻችን አናስተምርበትም ወይ? እንዴ ኢትዮጵያ አይደለንም እንደኛ? ከሌላ ሀገር የመጣ ሰው አለ እንደዚህ ሀገር? ሁላችንም እኮ አንድ ኢትዮጵያ የወለደችን የአንድ ልጆች እናት ነን። ለምን አራዳ መሆን አለብን? በዚህ የምንም ፋራ የለም። እውነቴን ነው የምነግራችሁ። በልጠን ነው መገኘት ያለብን። ዶክተር አብይ እግዚአብሔር ያክብሮት፣ ሰላም አመጡልን። እኔ እውነቴ ነው ለእናት ክብር ስላሉት ለሴት ልጅም ክብር ስላሉት እባኮትን ልለምኖት ጭምር ልመናም ጭምር ነው። ይሄ ነገር ይቆረጥ፣ ይበቃናል። 27 ዓመት እኔ እንደው አሁን እድሜዋ ስንት ነው ብለው ቢሉ ይሄ ሁሉ ታሪክ እንዴት አወቀች ቢሉ ላናቅ እንችል ይሆናል። ግን አሁንም አመራሮች ከክልልም ከዞንም ይጠየቁልን፣ የፍትህ ያለ ነው የምንለው። ሲያወጉን የነበሩ አመራሮች እባክዎት አሁንም ሊሰመርበት የሚገባው ክልል ላይ ያለው አመራሮችን ፈትሹልን፣ ለህግ አቅርቡልን። በቃ ሌላ ነገር አይደለም።
በእውነቱ